ጠቅላይ ሚኒስትር አብይ አህመድ በሩዋንዳ ጉብኝት አድርገዋል። ብዙም ባልተለመደ መልኩ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤን አስከትለው ነው ሩዋንዳ ኪጋሊ የገቡት። ጠቅላይ ሚኒስትሩ በሩዋንዳ 30ኛ ዓመት የዘር ፍጅት መታሰቢያ ላይ ተገኝተዋል። በሀገሪቱ ታሪክ ከባዱ አይረሴ ብሔርን መሰረት ያደረገ የዘር ፍጅት ነው። ከ800 ሺህ እስከ 1 ሚሊዮን ሩዋንዳውያን በ100 ቀናት እጅግ አሰቃቂ በሆነ ሁኔታ የተጨፈጨፉበት የታሪክ አጋጣሚ ነው። በሩዋንዳ ዛሬ ያ ሁሉ የመከራ ጊዜ አልፎ ሀገሪቱ የሰላም አየርን እያጣጣመች ነው። ጠቅላይ ሚኒስትሩም ከባለቤታቸው ጋርና ከባለስልጣኖቻቸው ጋር ሆነው በሩዋንዳ ኪጋሊ ለየት ያለ ጎዳና ላይ ሲዘዋወሩና በሶምሶማ ሩጫ ቅኝት ሲያደርጉ ታይተዋል። ጠቅላይ ሚኒስትሩ ከንቲባ አዳነች አቤቤ የጉብኝታቸው ልዑካን ቡድን አባል ሆነው እንዲካተቱ የፈለጉበት አንድ ወሳኝ ጉዳይ ያለ ሆኖ ይታያል። ማንም ሰው ሩዋንዳ ሲባል ቀድሞ በአይምሮ የሚመጣው ወደ 1 ሚሊዮን የሚጠጉ ሰዎች ያለቁበት የዘር ጭፍጨፋ ነው። በዚህ የዘር ጭፍጨፋ መጽሐፍት ተጽፈዋል፣ እልፍ አላፍ የሆኑ ዘገባዎች ተሰርተዋል። ፊልሞች ሳይቀሩ ከ feature film እስከ ዶክመንተሪ በዘለቀ ሁኔታ ተሰርተውበታል። እነዚህ ሁሉ የመረጃ ፍሰቶች ለዓመታት ማንም ሰው ሩዋንዳን በዚሁ የዘር ፍጅት እሳቤ ውስጥ በአእምሮ ጓዳ ከቷት እንዲቀመጥ አድርጓል። ያ ጊዜ አልፎ ሀገሪቱ ራሷን በሌላ አቅጣጫ እንድታስተውል ለማድረግ ያደረገቻቸው ጥረቶች ደግሞ እንዲህ በቀላሉ የሚታዩ አልሆኑም። የአሁኑ የሩዋንዳው ፕሬዝዳንት ፖል ካጋሜ የሩዋንዳን የዘር ማጥፋት ታሪክ እቀይራለሁ ብሎ የተነሱት በጠዋቱ ነበር። ለዚህ ደግሞ ምን ማድረግ አለብን በማለት ሩዋንዳውያን የተለያዩ የኢኮኖሚና የፖለቲካ ፕሮጀክቶችን ነድፈው ተነሱ። ፖለቲካው የተረጋጋች፣ ካለፈው ተምረን በእድሜ ሌላ ግጭትና ጦርነት የማይከሰትባት ሩዋንዳን መፍጠር የሚል ሲሆን፣ በኢኮኖሚው ዘርፍ ደግሞ በማኒፋክቸሪንግም ሆነ በቱሪዝም ዘርፉ የተደገፈ እጅግ ፈጣን የሆነ ኢኮኖሚን እንገነባለን የሚል ነበር። የመጀመሪያው ማለትም ሩዋንዳን ሰላም ማድረግ የሚለው እሳቤ በሚገባ ተሳክቷል። ሩዋንዳ ከጭፍጨፋው ዓመታት በኋላ ኮሽ የሚል ሀገሪቱን ሰላም የሚያሳጣ ክስተት አልተከሰተም። ይህ ብቻ ሳይሆን በቀጣይም ለሀገሪቱ ስጋት ሊሆን የሚችልም የታመቀ ወይንም ያረገዘ ሁኔታም አይታይም። ሩዋንዳውያን ካለፈው የከፋ እልቂት ብዙ ትምህርትን ስለወሰዱ በእርግጥም በቃ ብለው ያለፈውን ጥፋት እንዳለፈው የወንዝ ውሃ ረስተው በመተማመን ወደፊት መሄዳቸውን ቀጥለዋል። ይህ ግን የሆነው እንዲሁ ዝም ብሎ አልነበረም። እጅግ መሰረታዊ ሊባሉ የሚችሉና የሩዋንዳውያንን የወደፊት አብሮ በጋራ የመኖር ዕጣ ፈንታ ሊወስኑ የሚችሉ የፖለቲካ መደላድሎች በሚገባ እንዲሰሩ ተደርገዋል። ይኸው መሰረታዊ ለውጥ አንድ ብሎ የጀመረው ከሀገሪቱ ህገ መንግስት ቀረጻ ነበር። የሀገሪቱ ህገ መንግስት ሲቀረጽ ከመግቢያው ወይንም preamble ከሚባለው ጀምሮ ሩዋንዳውያንን በዘር በማንነት መከፋፈል፣ ልዩነት ማድረግና በዚሁ መስመር ማየት ፈጽሞ የተከለከለ መሆኑን አጥብቆ ያትታል። ዜጎች ብሔረሰባዊና ሌሎች ማንነታቸው የፖለቲካ መሳሪያ ሆኖ ሌሎችን ማጥቂያ ወይንም ሌሎች የሚያጠቁበት እንዳይሆን የተቀመጠ ህገ መንግስታዊ እገዳ ነው ማለት ነው። ሩዋንዳ እዚህ ደረጃ ላይ ለመድረስ ግን ሚሊዮኖች ሩዋንዳውያንን በጅምላ የዘር ጭፍጨፋ ገብራለች። እናም የመጀመሪያው ወሳኙ ትምህርት ተወስዶ ሩዋንዳውያን የፖለቲካ መስመራቸውን ለማስተካከል አንድ ብሎ የጀመሩት ከህገ መንግስታቸው ነበር። በዚያ መልኩ በቀናትና በመተማመን ህገ መንግስታቸውን በአዲስ መልኩ ከቀየሩ በኋላ ቢያንስ ዘር በሚባሉ ያለው የፖለቲካ አደጋ መልኩን ያዘ። ቀጥሎ የተሄደበት መስመር የኢኮኖሚውና የገጽታ ግንባታው አቅጣጫ ነበር። በዚህ መስመርም ቢሆን ሩዋንዳውያን ያሰቡትን እያሳኩ ነው። ሩዋንዳ ለተከታታይ ዓመታት በአፍሪካም ሆነ በታዳጊ ሀገራት ደረጃ ፈጣን የኢኮኖሚ እድገትን ካስመዘገቡ ሀገራት ተርታ የምትመደብ ነች። በአሁኑ ሰዓትም የአገሪቱ የኢኮኖሚ እድገት 7% መሆኑን እንደ ዓለም ባንክ ያሉ ገለልተኛ የእድገት አረጋጋጮች ያረጋገጡት እውነታ ነው። ይህ የኢኮኖሚ እድገት ደግሞ የአንድ ዓመት ወይንም የአንድ ጊዜ ሳይሆን ለተከታታይ ዓመታት እየተደጋገመ ነው። ይህም የአንዱ ዓመት የሀገሪቱ የኢኮኖሚ እድገት ለሌላኛው ዓመት ተጨማሪ ጉልበትና መንደርደሪያ እየሆነ ሩዋንዳውያንን ወደ ተሻለ የኑሮ ደረጃ እየወሰዳቸው ይገኛል። ሩዋንዳ ለዓመታት በኢኮኖሚው ዘርፍ ያስመዘገበችው የኢኮኖሚ እድገት በአሁኑ ሰዓት በእያንዳንዱ ሩዋንዳዊ ሕይወትና ኪስ ውስጥ የዕለት የተሻሻለ ኑሮ ሆኖ እየተመነዘረ ነው። ከዚህ ውጪ በሀገሪቱ ፖለቲከኞችና የኢኮኖሚ ባለሙያዎች በሚገባ ተቀርጾ ተግባራዊ የሆነው አረንጓዴ ከተማ ወይንም Green City የሚለው ነው። ይህ አረንጓዴ ከተማ ወይንም ከተፈጥሮ ጋር የተስማማ ለኑሮ ምቹ የሆነ ከተማን መገንባት የሚለው ሞዴል ስራ አንድ ብሎ የጀመረው በሀገሪቱ ዋና ከተማ ኪጋሊ ነበር። የአፍሪካ ሀገራት ከተሞች በህዝብ የተጨናነቁ፣ ፕላን የሌላቸው፣ መሰረተ ልማት ያልተሟላላቸውና የድህነት መገለጫዎችም ሆነው ከመታየታቸው አንጻር ይህ የሩዋንዳውያን አረንጓዴ ከተማን እንገነባለን ፕሮጀክት ገና አንድ ብሎ ሲጀመር ብዙም ትኩረት የሰጠው ሰው አልነበረም። ሆኖም ቀስ በቀስ መዲናዋ ኪጋሊ መቀየርና መለወጥ ጀመረች።
ከተማዋ አረንጓዴ ልማትን ዋና ታሳቢ በማድረግ መሰረተ ልማቶችን መገንባት ጀመረች። መንገዶቿ ደረጃቸውን በጠበቀ መልኩ ሰፋ ብለውና በርካታ ማካተት የሚገቧቸውን የውስጥ መሰረተ ልማቶች ጭምር አካተው መገንባት ጀመሩ። ክፍት አረንጓዴ ቦታዎች በልዩ ሁኔታ ሰፊ ትኩረት ተሰጣቸው። የአፍሪካውያን የተለመዱ አይነት የተጨናነቀ አይነት የከተማ ግንባታ በኪጋሊ ቦታ አጣም። በዚህ መልኩ የተጀመረው ከተማዋን የመገንባት ስራ ከመዝናኛዎች፣ ከፓርኮች፣ ከሰፋፊ መንገዶች፣ ከሆቴሎችና ሌሎች በርካታ የልማት ስራዎች ጋር ተጣምሮ ኪጋሊን ልዩ ውበት አለበሳት። ይህ ብቻ ሳይሆን የሀገሪቱ ሰላም ደግሞ ከገጽታውም በላይ ሀገሪቱን በልዩ ሁኔታ ሳቢ ያደረጋት። በከተማዋም ሆነ በሀገሪቱ ማንም ሲዞር ውሎ ሲዞር ቢያድር ኮሽ የሚል ነገር የለም። የሀገሪቱ ሰላም ከግል የወንጀል ስጋት ሳይቀር የጸዳ ሆነም። እናም በዚህ ወቅት ነበር ሩዋንዳውያን ራሳችንን ለዓለም ማስተዋወቅ አለብን፣ ሌሎችም ሊያዩንና ሊጎበኙን ይገባል ሲሉም ራሳቸውን በዓለም አቀፍ መድረኮች ላይ ለማስተዋወቅ ቆርጦ የተነሱት። እናም ይህንኑ አዲሱን የሩዋንዳን ገጽታ ለቀሪው ዓለም ለማሳየት በተደረገው ጥረትም አገሪቱን በእንግሊዝ ፕሪምየር ሊግ ጨዋታዎች ላይም በ sponsorship ነት እስከ ማስተዋወቅም የተደረሰ መሆኑ የሚዘነጋ አይደለም። ይህ ሩዋንዳን ይጎብኙ ወይንም Visit Rwanda በሚል የተቀረጸው ማስታወቂያ በአርሰናል ክለብ ተጫዋቾች ማሊያ እጅጌ ላይ እንዲታተም ተደርጎ ብዙዎች እንዲመለከቱትም ተደርጓል። በእርግጥ ሩዋንዳ ከእንደዚህ አይነቶቹ የሀገሪቱን የኢኮኖሚ ኪስ በሚገባ አብጠርጥረው ከሚፈትሹ ማስታወቂያዎች ምን አተረፈች የሚለው ነገር እስካሁን ባለው ሁኔታ በግልጽ ይፋ የሆነ ይህ ነው የሚባል አሃዛዊ መረጃ የለም። ነገሩን ወደ ኢትዮጵያ እንመልሰው። ሩዋንዳና ኢትዮጵያ በብዙ መልኩ በጋራ የሚጋሯቸው ተመሳሳይነቶች፣ እውነታዎች አሏቸው። አንደኛው ዛሬም ድረስ የኢትዮጵያ ፖለቲካ የልብ ትርታ የሆነው ብሔርን መሰረት ያደረገ ፖለቲካ ነው። ሩዋንዳ ከብዙ እልቂት በኋላ ይህ ጉዳይ ለአንዴና ለመጨረሻ ጊዜ ፋይሉ እንዲዘጋ አድርጋለች። ካለፉት ዓለምን ጉድ ካስባሉት የዘር ፍጅት ታሪክ ወጥታ አዲስ የፖለቲካ ምዕራፍ ውስጥ ገብታለች። በኢትዮጵያ በኩል ብሔር፣ ጎሳ፣ ሃይማኖት የሚለው ጉዳይ ዛሬም የጥላቻ ምንጭ ሆኖ እርስ በርስ እያጋደለ አንዱ ሌላውን ከመኖሪያው ጭምር የሚያፈናቅልበት መሳሪያ ሆኖ እንደቀጠለ ነው። የኢትዮጵያ የፌዴራል ክልሎች ሳይቀሩ መጠሪያቸው ብሔር ነው። በአንድም ይሁን በሌላ መልኩ ራስን ከብሔር ውጭ መግለጽ የሚቻልበት ሁኔታ ከቀረ ዓመታት ተቆጥረዋል። አንዱ የብሔር አባል ከሌላው ጋር ተጋብቶ ቢዋለድ እንኳን ለዚያ አዲስ ትውልድ ከወላጆቹ በአንዱ የብሔር የዘር ግንድ ይሰጠዋል። ቅልቅል ነኝ፣ አባቴ ከዚያ እናቴ ደግሞ ከዚህ፣ አያቴ ከዚያ መጥተው ከሌላኛው አያቴ ጋር ተጋቡ በማለት ራስን በድብልቅ ኢትዮጵያዊነት የመግለጹ ጉዳይ ቦታ የለውም። በዚህ መልኩ ከኢትዮጵያዊ ማንነት ይልቅ ለጎላ የብሔር ምደባ ከፍተኛ ቦታን የሚሰጠው የኢትዮጵያ ሕገ መንግስት ስራ ላይ ነው። አሁን በስራ ላይ ያለው ሕገ መንግስት ገና ከመግቢያው ኢትዮጵያን የሚያውቃት የብሔር ስብስብ የሆነች ሀገር እንደሆነች አድርጎ ነው። አጀማመሩም እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በማለት እንጂ እንደ ሌሎች ሀገራት ሕገ መንግስታት እኛ የእገሌ ሀገር ሕዝብ በማለት አይደለም። ለምሳሌ አሁን በስራ ላይ ያለው የሩዋንዳ ሕገ መንግስት እኛ የሩዋንዳ ሕዝቦች ወይንም We the people of Rwanda በማለት ምንም አይነት ብሔር ወይንም ብሔረሰብ የሚል አገላለጽን ሳይጠቀም ነው መላ የሩዋንዳን ሕዝብ እንደ ሕዝብ እውቅና ሰጥቶ ሲንደረደር የሚታየው። በዓለማችን ያሉት የበርካታ ሀገራት ሕገ መንግስታትም ተመሳሳይ መልኩ ሀገራዊ ባለቤትነትን ለብሔር ስብስቦች ሳይሆን የሁሉም ብሔሮች ስብጥርና ድብልቅ ለሆነው ሕዝብ ነው የሚሰጡት። እናም በበርካታ ሀገራት ሕገ መንግስታት መግቢያ ወይንም preamble ላይ የሕገ መንግስቱን ባለቤትነት ለቡድኖች የሰጠ ሳይሆን ጠቅለል አድርጎ ሕዝብ ለሚለው የተሰጠ ሆኖ ነው የሚታየው። እናም የየሀገራቱ ሕገ መንግስታት ገና ከመግቢያቸው ላይ ሲፈተሹ እኛ የገሌ ሀገር ሕዝብ ወይንም We the people of dash የሚለው መንደርደሪያ አይጠፋቸውም። ከዚህ አንጻር ኢትዮጵያና ሩዋንዳ ፍጹም የሆነ ልዩነት ያላቸው ናቸው። በኢትዮጵያ አሁን ያለው ሕገ መንግስት የሚሻሻል መሆኑ ለበርካታ ዓመታት ሲነገር ቢቆይም በተግባር የታየ ለውጥ ግን አልታየም። በነገራችን ላይ ሩዋንዳውያን የመልካቸው ገጽታ ከኢትዮጵያውያን የሀበሻ መልክ ጋር በእጅጉ ይመሳሰላል። እንዴት ሊሆን ቻለ በሚለው ጉዳይ ግን ራሱን የቻለ ጥናት የሚጠይቅ ነው። ወደ ጠቅላይ ሚኒስትር አብይ አህመድ የሩዋንዳ ጉዞ ስንመለስ ጠቅላይ ሚኒስትሩ ጉብኝት ከ30ኛው ዓመት የሩዋንዳ የዘር ማጥፋት መታሰቢያ ጋር የተያዘ ሆኖ ይታያል። ጠቅላይ ሚኒስትሩ በዚሁ አጋጣሚም ከሩዋንዳ ዋና ከተማ ኪጋሊም የአረንጓዴ ከተማ ግንባታ አዲስ ትምህርት ለመቅሰም የፈለጉ መሆኑም ይታያል። ለዚያም ይመስላል የመዲናዋን ከንቲባ አዳነች አቤቤን ወደ ኪጋሊ ይዘው ጉዞ ያደረጉት። በዚያም ጠቅላይ ሚኒስትሩ ከንቲባ አዳነች አቤቤና ሌሎች ባለስልጣናት ሆነው በሩዋንዳ ጎዳናዎች የእግር ጉዞና የሶምሶማ ሩጫንም ሲያደርጉ ታይተዋል። ይህ የሆነው በአዲስ አበባ የኮሪደር ልማት የተባለው ፕሮግራም በተጀመረ በቀናት ልዩነት ውስጥ ነው። እናም አዲስ አበባን እንደ ኪጋሊ ሩዋንዳ የማድረግ ፍላጎትም ያለው ሆኖ ይታያል።
የከንቲባዋም የኪጋሊ ጉዞ አንድ የሆነ ትምህርትን ከኪጋሊ ለመቅሰም መስሎ ይታያል። ከንቲባዋ በኪጋሊ ጉብኝታቸው መሃል ዛሬ ከሩዋንዳዋ ዋና ከተማ ኪጋሊ ከንቲባ ዱሴንጊዩምቫ ሳሙኤል ጋር የአዲስ አበባና የኪጋሊ ከተሞችን ትብብር ለማጠናከር የእህትማማቾች ስምምነት ተፈራርመናል ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረው ታይተዋል። ትልቁ ጥያቄ ሩዋንዳ ኪጋሊን በምን መልኩ አድሳ ለለውጥ አበቃች የሚለው ነው። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።